ሉያ።
እንደሚታወቀው በቤተ ክርስቲያናችን ከልደት ዋዜማ በፊት ያሉት ሳምንታት ስብከት፣ ብርሃን፣ ኖላዊ ተብለው ይጠራሉ ወይም በመባል ይታወቃሉ። በቤተ ክርስቲያናችን ያለፈው ሳምንት ስብከት ነው። የነቢያት አጠቃላይ ትንቢት ስለ ክርስቶስ መምጣት ዓለምን እንደሚያድነው የተነበዩ ትንቢት የሚዘከርበት ወይም የሚታሰብበት እነሱ የተናገሩት ትንቢት በቤተ ክርስቲያናችን የሚዘመርበትና የሚጸለይበት ነው። አሁን ደግሞ ያለንበት እንደሚታወቀው ብርሃን ይባላል። ብርሃን ማለት መታየት፣ መገለጥ፣ መታወቅ ማለት ነው። በሌላው ደግሞ ብርሃን ማለት ማሳየት ማለትም ሊሆን ይችላል። ምክንያቱም አሁን እኛ መታየት የምንችለው ብርሃን ስላለ ነው። ብርሃን ከሌለ እኛ መታየት አንችልም። የኛ የአይን ብርሃን በፀሐይ ብርሃን በብርሃን ካልታገዘ ማየት አይችልም። እግዚአብሔር በተፈጥሮ በሰጠን በስነ ፍጥረት በሰጠን ፀሐይ ነው ማየት የምንችለው እንጂ የፀሐይ ከሌለ እንዲሁም ደግሞ ሰው ሰራሽ ብርሃን ከሌለ እኛ ማየት አንችልም። ስለዚህ ብርሃን ስንል የሚታይ ሌላውንም ደግሞ የሚያሳይ ማለት ነው።
ብርሃን መጽሐቤነ።
ሌላው ብርሃን ማለት መዓልት ማለት ነው። መዓልት ቀኑ ብርሃን እንለዋለን። ይህንም በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም በብርሃኑና በጨለማው መካከል ለየ። እግዚአብሔርም ብርሃኑን ቀን ጨለማውንም ሌሊት ብሎ ጠራው ስለሚል ብርሃኑን ቀን ብሎ ጠራው ስለሚል ስለዚህ ብርሃን ስንል ቀን ወይም መዓልት እያልን ነው። መዓልት ስንል ደግሞ ብርሃን ማለታችን ነው። ብርሃን ከሌለ መዓልት ልንል አንችልም። ብርሃን ስላለ ነው መዓልት ማለት የምንችለው። እንደሚታወቀው በእግዚአብሔር ፍጥረታትን ሲፈጥር እንግዲህ በዕለተ እሑድ ከፈጠራቸው ፍጥረታት መካከል አንዱ ብርሃን ነው። ለይኩን ብሎ ብርሃንን ፈጥሯል። ሰማዕያን መላእክት እስኪፈጠሩ ድረስ እግዚአብሔር በአርምሞ እንደፈጠረ ቅዱስ መጽሐፍ ይናገራል። ሰማዕያን የሚሰሙ መላእክት ከተፈጠሩ በኋላ ግን ለይኩን ብርሃን ብሎ ብርሃኑን እንደፈጠረ ይናገራል። በተለይ በትርጓሜያችን በመጽሐፈ ኪዳንም እንደተገለጸው ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ፣ መላእክት ከተፈጠሩ በኋላ የት መጣን፣ ማን ፈጠረን፣ ፈጣሪያችን ማን ነው እየተባባሉ በሚመራመሩበት ሰዓት ለይኩን ብርሃን ብሎ እግዚአብሔር ብርሃኑን ሲፈጥር ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ፣ ያ ብርሃን ጥበብ እውቀት ሆኗቸው ቅዱስ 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 ብለው ፈጣሪያቸውን እንዳመሰገኑ በትርጓሜም በአክሲማሮስም ተነግሯል ወይም ተገልጿል።
ይእዜሰ ክሱተ ኮነ ብርሃን መጽሐ።
የብርሃን ተፈጥሮ በዕለተ እሑድ እንዲሁም ደግሞ በዚህ ዓለም ያለው እኛ የምንጠቀምበት ፀሐይ፣ ጨረቃ፣ ከዋክብት በዕለተ ረቡዕ እንደተፈጠሩ መጽሐፍ ቅዱሳችን በሚገባ በግልጽ ይናገራል። በኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ እግዚአብሔርም አለ በምድር ላይ ያበሩ ዘንድ በቀንና በሌሊትም ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ አለ። እነዚህም ፀሐይ፣ ጨረቃ፣ ከዋክብት እንደተፈጠሩ ይናገራል።
ይእዜሰ ክሱተ ኮነ ብርሃን መጽሐ።
ብርሃን ማለት ምን ማለት ነው የሚለውን አላየነውምና መጽሐፍ ቅዱስ ስለ ብርሃን ሰፋ አድርጎ ይናገራል። እግዚአብሔር ራሱ ብርሃን እንደሆነ በስፋት ይገልጻል። በአንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ጥቂትስ እንኳ የለም ይላል። እግዚአብሔር ብርሃን ነው። እግዚአብሔር ወሀቤ ብርሃን፣ ግዙፉን ብርሃን የፈጠረ ረቂቁን ብርሃን ለሰው ልጅ እየሰጠ እግዚአብሔር ብርሃን ነው፣ ብርሃን ነው። የእግዚአብሔርን ብርሃንነት ቅዱስ መጽሐፍ ሰፋ አድርጎ ይናገራል፣ ይገልጻል። እግዚአብሔር ስንል ደግሞ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እየተናገርን ነው ማለት ነው። ምክንያቱም እግዚአብሔር የሚለው የአንድነት ስም ነውና በቀዳሚ ገብረ እግዚአብሔር ሰማይ ወምድር፣ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ። ይህን እግዚአብሔር የሚለውን ስም ስንጠራ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እየተናገርን መሆናችን ሊቁ ቅዱስ ባስልዮስ ዘአንጾኪያ በሃይማኖተ አበው ምዕራፍ 96 ቁጥር 6 ላይ የጎርጎርዮስን ቃል ጠቅሶ አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ፣ እኔ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ ይላል። ስለዚህ ብርሃን እግዚአብሔር ነው። እግዚአብሔርም ስንል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እየተናገርን ነው ማለት ነው። ሌላው እያንዳንዳቸውን ወይም አብ ብርሃን፣ ወልድ ብርሃን፣ መንፈስ ቅዱስ ብርሃን ናቸው ወይም ብርሃን ይባላሉ። ይህንም በአንቀጸ ሃይማኖት ወይም ሰለስቱ ምዕት በጸሎተ ሃይማኖት በተናገሩት ለምሳሌ ብርሃን ዘእምብርሃን፣ ከብርሃን የተገኘ ብርሃን፣ ከብርሃነ አብ የተገኘ ብርሃን ወልድ ብሎ አብ ብርሃን መባሉን፣ ወልድ ብርሃን መባሉን ወይም አብ ብርሃን መሆኑን ወልድ ብርሃን መሆኑን ይናገራል። በሌላውም በመዝሙር 35 ላይ በብርሃንከ ንርአይ ብርሃነ፣ በብርሃንህ ብርሃንን እናይ ዘንድ የሚለውን የግዕዝ በግዕዝ ትርጓሜ መዝሙረ ዳዊት በመንፈስ ቅዱስ አርአየነ ብርሃነ፣ በመንፈስ ቅዱስ ብርሃንን አሳየን ይላልና ብርሃን ብሎ መንፈስ ቅዱስም ይላል ማለት ነው። በሌላው ታላቁ አባት አባ ሕርያቆስ አብ ጎህ፣ ወልድ ጎህ፣ መንፈስ ቅዱስ ጎህ፣ አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስ ጎህ ነው። ወይም አብ ጎህ ይባላል፣ ወልድ ጎህ ይባላል፣ መንፈስ ቅዱስ ጎህ ይባላል። በስልጣኑ በብርሃኑ ጸዳል ጨለማ የራቀችበት፣ ኃጢአት ድንቁርና የጠፋችበት ወይም የጠፋበት አንድ ጎህ ይባላሉ ብሏል። ጎህ የምንለው ከንጋት በፊት ያለው ነው። በአነጋገርም ጎህ ቀደደ ይባላል። ስለዚህ ብርሃን ስንል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ መናገራችን ማለት ነው። በሌላው ወደ ምስጢረ ሥጋዌ ስንገባ ክርስቶስ ብርሃን ነው ወይም ብርሃን ይባላል። ይህንም ዮሐንስ መጥምቀ መለኮት ስለ ብርሃን ሊመሰክር እንደመጣ በወንጌሉ በስፋት በዮሐንስ 1 ላይ በስፋት ተገልጾ እናገኛለን። ራሱ ክርስቶስም በሚያስተምርበት ጊዜ እኔ የዓለም ብርሃን ነኝ ብሏል። በዮሐንስ 8:12 እኔ የዓለም ብርሃን ነኝ። በዮሐንስ 9:5ም በዓለም ሳለሁ የዓለም ብርሃን እኔ ነኝ ብሎ ተናግሯል። ዮሐንስ ሲመሰክር ደግሞ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም የመጣው ነው፣ እውነተኛው ብርሃን ወደ ዓለም የመጣው ነው ብሎ ዮሐንስ 1፣ ዮሐንስ ወንጌል ማለት ነው፣ ምዕራፍ 1 ቁጥር 9 ላይ እናገኛለን። ሊቁ ቅዱስ ኤፍሬምም በውዳሴ ማርያም ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ይላል። ለሰው ሁሉ እውቀትን የሚገልጽ እውነተኛ ብርሃን፣ እውነተኛ ብርሃን ለሰው ሁሉ እውቀትን የሚገልጽ ብርሃን እውነተኛ ብርሃን ክርስቶስ እንደሆነ በትክክል ተናግሯል። በነገራችን ላይ እውነተኛ ብርሃን የሚለው ሐሰተኛ ብርሃን የለም። ሁሉም እውነተኛ ብርሃን እንጂ ሐሰተኛና እውነተኛ በማለት የገለጸው ሊቁ ምንድነው? ይሄ የምናየው ብርሃነ ፀሐይ ህልፈት ውላጤ ያለበት፣ ጨለማ የሚፈራረቀው፣ ህልፈት የሚጠብቀው ነው። በክርስቶስ ዘንድ ግን ህልፈት ውላጤ የሚባል የለም። ጨለማ አይፈራረቀውም፣ ተራራ ሸንተረር አይጋርደውም። ስለዚህ ከዚህ ከምናየው ራሱ ለኛ ከፈጠረው ብርሃነ ፀሐይ ወይም ብርሃን የተለየ መሆኑን፣ ብርሃን ዘኢየዐርብ የማይጠፋ ብርሃን፣ የማይጠፋ የማይለወጥ የማይሰወር ብርሃን መሆኑን ለመግለጽ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ክርስቶስ ነው በማለት ይገልጻል። ስለዚህ ብርሃን ስንል በሚስጥረ ሥጋዌ ክርስቶስን ማለታችን ነው። ክርስቶስ እንደሚታወቀው ብርሃን እሱ ብርሃን የባሕርዩ ነው። ብርሃን የባሕርዩ ነው። ዮሐንስም ሲመሰክር እኔ ብርሃን አይደለሁም ስለ እውነተኛው ብርሃን ልመሰክር መጣሁ እንጂ ብሏል። ይህ ማለት የኔ ብርሃንነት ዮሐንስ መጥምቅ የኔ ብርሃንነት የጸጋ ነው፣ ከእርሱ ያገኘሁት ነው። እሱ ግን ብርሃን የባሕርዩ ነው ማለት ነው እንጂ ሌሎችም ቅዱሳን ብርሃን ወይም ብርሃናት እንደሆኑ ቅዱስ ወንጌል ይነግረናል፣ ራሱ ክርስቶስ ባስተማረው ማለት ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ ብሏቸዋል ቅዱሳን ሐዋርያትን። በትምህርታቸው፣ በስብከታቸው፣ በአገልግሎታቸው ጨለማውን እያስወገዱ ወይም ድንቁርናውን እያጠፉ ለሰው ልጅ ሁሉ እውቀትን እንዲያገኝ ከእግዚአብሔር ልጅነት እንዲያገኝ ስላደረጉ የዓለም ብርሃናት ወይም ብርሃናት ዓለም ይባላሉ ማለት ነው። እንግዲህ ክርስቶስ ያው በስብከቱ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት አብርቷል። ወይም ደግሞ ከእርሱ እንዲወለዱ እርሱን እንዲያምኑ እርሱን እንዲከተሉ አድርጓል። ስለዚህ እውነተኛ ብርሃን ተብሎ ይጠራል፣ ወይም እውነተኛ ብርሃን ነው ክርስቶስ ማለት ነው።
ይእዜሰ ክሱተ ኮነ ብርሃን መጽአ።
ሌላው ሕጉ ብርሃን ይባላል። ሰውን ከድንቁርና ከኃጢአት እግዚአብሔርን ካለማወቅ እግዚአብሔርን ወደማያወቅ የሚያደርስ ስለሆነ ሕጉ ብርሃን እንደሚባል በመዝሙር 118 ቁጥር 105 ላይ እናገኛለን። ሕጉ ሁሉ ብርሃን እንደሆነ ማለት ነው። እንግዲህ ቅዱሳንም ሕጉም ብርሃን ነው። ቅዱሳን ሐዋርያትም ብርሃናት ተብለዋል። ታላቁ ሐዋርያ ቅዱስ ጳውሎስን በቤተክርስቲያናችን ያው ብርሃነ ዓለም፣ ብርሃነ አሕዛብ፣ የአሕዛብ ብርሃን፣ የዓለም ብርሃን በአገልግሎቱ በስብከቱ ብለን እንጠራዋለን። ይህንም እኛ የሰየምነው ሳይሆን ራሱ ክርስቶስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ እንደተናገረው በግብረ ሐዋርያት ምዕራፍ 13 ቁጥር 47 ላይ እናገኛለን ማለት ነው።
ይእዜሰ ክሱተ ኮነ ብርሃን መጽአ።
የብርሃን ሳምንት የሚባለው በቤተክርስቲያናችን የሚታወቀው ከታኅሳስ 14 እስከ 20 ያለው ብርሃን ይባላል። ይሄ ሳምንቱ ማለት ነው። በዚህ ሳምንት ስለ እግዚአብሔር ብርሃንነት፣ እግዚአብሔር ብርሃን መሆኑን፣ ሰዎች ደግሞ በብርሃን በእግዚአብሔር በብርሃን በክርስቶስ ማመን እንደሚገባቸው ቤተክርስቲያናችን ትጸልያለች። አገልግሎቱም ስብከቱም ብርሃንን በተመለከተ ነው። ስለዚህ 7 ቀናት ነው። ያው ስብከትም ከ7 እስከ 13 ባለው ቀን ነው። በ7 ቀን ነው የሚመላለሰው። ብርሃን የምንለው ደግሞ ከ14 እስከ 20 ያለው ማለት ነው። ሰባቱ ቀናት ከ14 እስከ 20 ያለው ሰባቱ ቀናት እንደዚህ ብርሃን በመባል ይታወቃል። ስለ ብርሃን ይጸለያል ማለት የእግዚአብሔርን ብርሃንነት የምንናገርበት፣ የምንዘምርበት፣ የምንሰብክበት ማለት ነው።
ይእዜሰ ክሱተ ኮነ ብርሃን መጽአ።
ቅዱሳን ነቢያት ስለ ብርሃን ተናግረዋል። ልበ አምላክ የተባለው ዳዊት ብርሃንና እውነትህን ወይም ብርሃንና ጽድቅህን ላክ እነርሱም ይምሩኝ፣ አቤቱ ወደ መቅደስህ ተራራና ወደ ማደሪያ ይውሰዱኝ ብሎ በመዝሙር 42 ቁጥር 3 ላይ እናገኛለን። ብርሃን የተባለ ክርስቶስ ነው። ጽድቅ በመባል የተገለጸ ወይም የተባለ መንፈስ ቅዱስ ነው። ስለዚህ ብርሃንን ላክ ብሎ ዳዊት ተናግሯል። ሌሎችም ነቢያት ተናግረዋል። ሌሎችም ነቢያት ተናግረዋል። እግዚአብሔር ያበርልኝ ራሱ በመዝሙር 26 ቁጥር 1 ላይ እግዚአብሔር ያበራልኛል ወይም ያድነኝ ዘንድ እግዚአብሔር ብርሃኔ ነው ወይም ያበራልኛል ያለውን በግዕዝ በግዕዝ ትርጓሜ ወንጌል ክርስቶስ አብርሃ ሊተ፣ ክርስቶስ አበራልኝ። አስቀድመው ነቢያት ምንም በጨለማው ውስጥ ብንኖር ክርስቶስ ወደፊት እነሆ ተወልዶ ጨለማውን አርቆ ጨለማ የተባለ ዲያብሎስን አርቆ እነሆ ልጅነትን ይሰጠናል እያሉ ተናግረዋል። ልዑለ ቃል ኢሳይያስም በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው በማለት በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ ተጽፎ እናገኛለን። ይህ ሁሉ የሚያመለክተው ለ5500 ዘመን ወይም ከልደቱ በፊት የነበሩ አበው ሁሉ በጨለማ ውስጥ ሆነው ጨለማው ተወግዶላቸው ወይም የዲያብሎስ አገዛዝ ርቆላቸው ከኃጢአት ከቁራኝነት ከዲያብሎስ ስልጣን ነፃ ሆነው በብርሃን በክርስቶስ ውስጥ እንደሚገቡ ወይም ልጅነትን አግኝተው ወደ ገነት በመጨረሻው ደግሞ ወደ መንግስተ ሰማያት የሚሸጋገሩ መሆናቸውን ለመግለጽ በጨለማ የሄደ ሕዝብ ብርሃንን አየ ብለው በተስፋ ትንቢት ተናግረዋል። ልዑለ ቃል ኢሳይያስ በእግዚአብሔር ብርሃን እንሂድ፣ በእግዚአብሔር ብርሃን እንሂድ ብሎ በጊዜው በትንቢተ ነቢያት ትምህርት ሕዝቡ ጸንተው እንዲኖሩ በመጨረሻው ደግሞ በብርሃን በክርስቶስ ማመን እንደሚገባቸው ተናግሯል በምዕራፍ 2 ቁጥር 5 ላይ። ሌላውም ነቢይትን በሚክያስ በትንቢቱ ምዕራፍ 7 ቁጥር 8 ላይ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና የጠላቴ መዘባበቻ አልሆንም፣ የጠላቴ መዘባበቻ አልሆንም ብሎ ተናግሯል። አሁን በጨለማ ነው ያሉት። መልካም የሰሩም ክፉ የሰሩም ከክርስቶስ ሞት በፊት ሁሉም የሚጋዙት ወደ ሲኦል ነው የነበረ። እውነተኛው ብርሃን ክርስቶስ በዚህ ዓለም ተገልጦ እስኪያድናቸው በሞቱ ሞታቸውን ድል እስኪያደርግላቸው ወይም ሞታቸው እስኪያጠፋላቸው ድረስ ሁሉ የሚኖሩት በጨለማ ውስጥ ነው የነበረ። ስለዚህ በጨለማ ብቀመጥም ክርስቶስ እግዚአብሔር ያበራልኛል፣ ያወጣኛል፣ ከሲኦል ወደ ገነት ከኃጢአት ወደ ጽድቅ ይመልሰኛል እያሉ ነቢያት ስለ ራሳቸውም ስለ ሌላውም ሕዝብ ትንቢት ተናግረዋል። በተወሰኑ እነዚህን ጠቀስን እንጂ ሌሎቹም ነቢያት ስለ ክርስቶስ ብርሃንነት በስፋት በስፋት ተናግረዋል። በክርስቶስ ሁሉም ዓለም እንደሚድን እንደሚመለስ ማለት ነው።
ይእዜሰ ክሱተ ኮነ።